ነበረ ድሮ አባብዬ፣ አንተ ባትረዳኝ ኖሮ ጠፍቼ ነበረ ድሮ። ስወድቅ የምታነሳኝ፣ እየደጋገፍከኝ፣ አይዞህ እኔ አለሁ እያልክ የምታጽናናኝ፣ በሐሩሩ ጊዜ ከለላ የሆንከኝ፣ ዛሬም ደርሻለሁ ጥበቃ በዝቶልኝ። የኔ ጌታ አንተ ባትረዳኝ ኖሮ ወድቄ ነበረ ድሮ። አባብዬ አንተ ባትረዳኝ ኖሮ ጠፍቼ ነበረ ድሮ።
ሆይ በሠራኸው ሥራ ደስ በመሰኘት አንተን እናመሰግናለን። በጌታ በኢየሱስ ስም ተባረክ። በጌታ በኢየሱስ ስም ተባረክ። በጌታ በኢየሱስ ስም ተባረክ። እግዚአብሔር ሆይ ለወንድማችን ስላደረግከው ምሕረት፣ እግዚአብሔር ሆይ ብርቱ የሆነው እጅህ በሱ ላይ ስለጠነከረች፣ እግዚአብሔር የዘላለም አምላክ ሆይ አንተ ደግሞ ረድተኸው እግዚአብሔር አባታችን ሆይ ለዛሬ ቀን ስላደረስከው በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ከአሁንም በኋላ መንገዱ፣ ከአሁንም በኋላ ሕይወቱ፣ ከአሁንም በኋላ ዘመኑ ሁሉ እግዚአብሔር የዘላለም አምላክ ሆይ ለታመንከው ለአንተ መልካም እረኛ ለሆንከው ጌታችን በጌታ በኢየሱስ ስም አደራ አሳልፈነው እንሰጠዋለን። እግዚአብሔር ሆይ የተባረከ ይሁን። በኢየሱስ ስም በሚረግጥበት ሰፈር ሁሉ እግዚአብሔር ሆይ የረፍትና የሰላም ሰው ይሁን። በኢየሱስ ስም እንቅፋት አሁንም ከመንገዱ ይነሳ። እግዚአብሔር የዘላለም አምላክ ሆይ የሥራ በር ደግሞ የሚመችበት፣ አንተን ሊያገለግልና ሊያከብር የሚችልበትን ስፍራ ከአንተ ዘንድ ይዘጋጅለት። በኢየሱስ ስም በሮች ይከፈቱ። በኢየሱስ ስም በሮች ይከፈቱ። በኢየሱስ ስም በሮች ይከፈቱ። እግዚአብሔር የዘላለም አምላክ ሆይ ያንተ ጥበቃ ደግሞ በሁላችን ላይ እንዲጠነክር፣ ዘመናችን አንተን አክብሮ እንዲያልቅ፣ ዘመናችን አንተን ገልጦ እንዲያልቅ፣ እግዚአብሔር የዘላለም አምላክ ሆይ ጠማማ በሆነ ትውልድ መካከል እግዚአብሔር ሆይ ያለ ነውር የዋሆችና ያለ ነቀፋ ሆነን ጌታ እግዚአብሔር ሆይ እንድንገኝ በኢየሱስ ስም ሁላችንንም እርዳን። በኢየሱስ ስም እንደ ብርሃን ልጆች ብርሃናችን የበራ ይሁን። በኢየሱስ ስም ሕይወታችን የበራ ይሁን። ኑሮአችን ብዙዎችን የሚጠራ ይሁን። ይህን ስለምታደርግ እናመሰግናለን። ስለሰማህንና ስለረዳህን ተመስገን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሕያውና ድንቅ ስም።
አሜን። እና ምን እንደምን አላውቅም። ማለት እዚህ ጋር ማየው ነገር ሁሉ የሆነ ትውስታ ነገር የሚጭር ነገር ነው። አንዳንዱ ጥሩ ትውስታ ያመጣል፣ አንዳንዱ ግን ሁሉም ነገር ይውጠዋል አይደል? ይዋጣል። አሜን። እና ሳስብ ድንኳን ሳይ ምናምን ነገር ጠላት ይህን ድንኳን ለምን አስቦት ነበር አልኩና ግን እግዚአብሔር ቀደመው። አሜን። እግዚአብሔር ቀደመው። አሜን። በደንብ እግዚአብሔር እንደዚህ ነው። አዘናግቶ ነው በቃ እግዚአብሔር ያዘና ዝም ያለ ይመስላችሁና ከዛ ላይ እኛ ግርግር ስንፈጥር አንዳንዴ አቅማችን ስንጨርስ በቃ አሁንማ አልቻልንም ምናምን ስንል በቃ ያኔ እግዚአብሔር ታምሩ የሚያሳይ። ምክንያቱም እኛ ያኔ ግርግር ፈጥረን ቢሳካልን ኖሮማ በቃ አያችሁ እኔ ያዳንኩት እንጂ ምናምን ዛሬ ተመረቀ ጥሩ ነበር አይደል? ግን እግዚአብሔር አየና እንደማስችሉ ሲያውቅ ታምር ፈጠረ። አሜን። ጣልቃ ገባ። አሜን። እና እግዚአብሔር ትልቅ ነው። አሜን። እና ሌላ ደግሞ ምን መሰላችሁ? እኔ ሳስበው አሁን ጌታ እዛ ጋር አንዳንዴ ብዙ ታሪክ እኮ አለ። ይሄ እኮ ትላንት ላይ የተፈጸመ ችግር ነው አይደል? ግን ከዛ ፊት እኮ የአስራ ምናምን ዓመት እንትን ብዙ ታሪክ አለ። ግን ያኛውን ሁሉ ነገር ያኛው ዋጠው ሸፈነው። አሁን እንግዲህ ባለፈው እንዴት ነበር ትባል ሁላችሁም ታስቡ ሄዳችሁ በሽታ ላይ የምታርፉት ተሸፍኗል። እግዚአብሔር ግን አሁን እናደረገው በዚህ ደግሞ ሸፍነው። አሜን። አሜን። እግዚአብሔር ይመስገን። አንዳንዴ እንዲያስባል በቃ እና አሁን በቃ እኔ ከዛ ማግስት ምን ተፈጠረ ብትሉ አንዳንዴ ምን አስባለሁ መሰላችሁ? ቅድም እኔ ኢንተርኔት ማን እኔ ማን ነኝ ብሎ ሲናገር ነበር ይናገሩ ነበር ነው ወንድሞቻችን። እና እኔ ደግሞ ስለ የነበረው ምንድነው ታውቃላችሁ? እኔ እዚህ ታደርሰኝ ዘንድ ትባርከኝ ዘንድ አይደለም ስል የነበረው። እኔ እንደዛ እንድታመም ታደርገኝ ዘንድ እኔ ማን ነኝ ነበር ነው ታውቃላችሁ? እኔ እንደዛ እንድታመም እንድሰቃይ ታደርገኝ ዘንድ እኔ ማን ነኝ ነበር ነው። ገባችሁ? ሲገለበጥ ምንድን ነው አሁን ያሉት ነገር ማለት ነው። ገባችሁ? ለምን መሰላችሁ? ከዛ በኋላ የሆነ ነገር ብነግራችሁ በጣም የሚገርም ነገር ነው። አሁን አንዳንዴ ምን መሰላችሁ? አንዳንድ ሰዎች አሉና መኪናዋን ከዳገት ላይ እየበረረ ሲመጣ ችግር ካለበት ምንድን ነው የሚደረገው? ቆሞ መፈተሽ አለበት አይደል? ግን ከዳገት ፍሬን ተበጥሶ እየበረረ ከመጣ ማንም ያቆመው? ማን ጀግና ነው የሚያቆመው? እና ጌታ ምን አደረገ መሰላችሁ? አካሄድ ትክክል አልነበረም እና በጣም እየበረረ ቁልቁለት ሲወርድ አየና ታኮ ዘረጋና አስቆመና፣ አያችሁ አይደል? አስቆመና check አደረገው። ሞተሩ check አድርጎ ሕክምኑ ገጣጠመና እንደገና አሁን መስላም ይላል እና ነው እና አንዳንዴ ይገርመኛል። በቃ እኔ እንደዛ እንድታመም ግን የሆነ ያልታየ በረከት ነገር ላይ እዛ ማሳ ላይ ትወድቃላችሁ። አሜን። እና እንደዛ ነገር ነው። እና አንዳንዴ ሳስበው ልዩ ልዩ ደስታ ሲቀጠኝ እዛ አንዳንዴ ምን አስባለሁ መሰላችሁ? ስለ ክትባት ቅድም አስብ ነበር። እህቴ ትነግረኛለች፣ አንድ እሷ ታግዘኛለች። ሕክምና ሰው አይደለሁም። እና ምን አለ መሰላችሁ? ክትባት ማለት የደከመ ጀርም ነው የሚወጋው ያ ሰው። ጠንካራ ዋናው ቫይረስ ሲመጣ እንዳይጎዳ የደከመ ቫይረስ ይወጋል። ግን ጌታ ምንድን ነው መሰለህ? ጌታ ደግሞ ሲሰራ በግልባጭ ነው። ጠንካራውን ያጋፍጣችሁና ደካማ ነገር ሲገጥማችሁ ጥሳችሁ እንድታልፉ ነገር ነው የሚያደርገው። እና ያ ነገር እኔ ያ መከራ እንደዛ አይነት ችግር ገጥሞ አያውቅም፣ እርግጠኛ ነኝ። አገኔታ መስዋዕት ደስ ይላል። እኔ መጽሔት ላይ ካያችሁ ከታች የጻፍኩት ነገር አለ። ጣፋጭ ስቃይ የሚል ነገር አለና ጣፋጭ ስቃይ ብየዋለሁ። ያንን ይላል ገባችሁ? ስቃይ ነው ግን ይጣፍጣል ፍሬው፣ ገባችሁ አይደል? እና ጣፋጭ ስቃይ ብየዋለሁ። እኔ በኩሌ እንደዛ የተረጎምኩት። እና ስለዚህ ምን አስባለሁ መሰላችሁ? ለካስ እግዚአብሔር ያኔ በሽታ ወይም ሳይሆን ያደረገኝ እድል ነበር የሰጠኝ። ታውቃላችሁ፣ እድል እንዴት እድል አለ እንዴ? ኧረ ይቅር፣ ኧረ ግን አይቅር፣ ደስ ይላል። አሜን። ፍሬው ይጣፍጣል። አሜን። እና ስቃይ ፍሬ በጣም የሚጣፍጥ ፍሬ ነው። እና እነዛ አስብ ነበረ። ብዙ ጊዜ እንትን ካለ አንዳንድ ተመርቀው ምናምን ነገር በጣም እዚህ የሚቸገረው ነገር ምን መሰላችሁ? አሁን ሁሌ ያኔም በጣም እንድታመም የሚያደርገኝ ነገር ምንድን ነው? ጌታ ሆይ ወሰ ለምን ለምን? ምክንያቱም እኔ ውጤት አልጎደለኝ፣ ጭንቅላት አልጎደለኝ፣ ስንቱን እንደዛ እየመራቀኝ ለምን አንድ አመት አፈገፍ እንትን እቀራለሁ የሚለው ነገር ያ ነበር የሚያመኝ። ገባችሁ አይደል? ግን ጌታ ያሳየኝ ነገር ልንገራችሁ። ማለት እኔ የማልወደው ነገር በሰው ውድቀት እንትን የራስን ብቃት መናገር አልወድም በህይወቴ። እንትና እንትና እንዲሆነ እኔ ግን እንዲሆን ማለት አልወድም። ግን ለዛሬ ልጠቀም፣ ለዛሬ እና ለዛሬ የምናገረው ምን አለ መሰላችሁ? ከባህር ዳር ሲመጡ ሁሌ እንጌ እስቲ ምስክርነት መስክርልን ነገር ይላሉ። እና እኔ እንጃ ምን እንደመስክር አላውቅም። አንድ ሰሞን የባህር ዳር ዩኒቨርሲቲ ተማሪ ነበርኩ እላቸዋለሁ። እግዚአብሔር ግን በሽታን የመሰለ እድል ሰጥቶኝ እላቸዋለሁ። አሜን። በሽታን የመሰለ እድል ሰጠኝና ወደ አዲስ አበባ ዩኒቨርሲቲ ተዛወርኩኝ እላቸዋለሁ። እና አሜን። አንዳንዴ ግን እንግሊዝኛ በጣም ይጣፍጣል ታውቃላችሁ ይላችሁ። I was in Bahir Dar University and unfortunately አልኩ፣ unfortunately I was sick። እንዳ ግን እኔ ስናገር ምን but fortunately I got sick ምናምን ነገር ቋንቋ ይለወጣልና እድል ሆኖ ነው የሚባለው። ገባችሁ? እንደ እድል በሽታን የመሰለ እድል ሰጠኝና እግዚአብሔር እንዲህ አይነት ድል አጎናጽፈኝ። አሜን። እና የሆነ ነገር ልንገራችሁ፣ ምስክርነት ነው። እና ታዲያ ምን አዲስ ነገር ፈጠርክ እንዴ? ለምን ታወራለህ ልትሉ ትችላላችሁ። አሁን ብዙ ነገር የምናገረው ነገር የለም። ግን ምን አለ መሰላችሁ፣ አሁን የአዲስ አበባ ዩኒቨርሲቲ በመዛወሬ የተፈጠረው ነገር ብዙ እነ ቶኒ ቢያወሩት ይቻላል፣ እነሱ ስለሚያውቁት ብዙ ስለ ራሴ ማውራት አልወድም። እና ግን የተባለው ነገር ልንገራችሁ፣ አንድ ፕሮፌሰር ነገር ነውና ፕሮፌሰር ነው። አሁን ከምረቃ ላይ ሲመሰክርልኝ ነው። ምን እንዳለ ታውቃላችሁ? ጋዜጣ ላይ ነገር ወጥቷል። ጋዜጣ ላይ ሁሉ ወጥቷል። የኔ ታሪክና ታዩታላችሁ እዛ ላይ። እና ምን አለ መሰላችሁ? አይዳ እግዚአብሔር የኢትዮጵያን ታሪክ ሊለውጥ ንጋቱን ከባህር ዳር ዩኒቨርሲቲ እዚህ ያመጣ ነገር አለ። አንድ ፕሮፌሰር ነው ይታያል። ገባችሁ አይደል? እና አንድ ክርስቲያን እንትን አለ፣ ክርስቲያን አስተማሪ ነው። ምን አለ እንዳለ ታውቃላችሁ? ጌታ እኮ ጠላት ይዞ የተዘናጋውን ነገር ነው የነጠቅነው ነገር አለ። ታውቃላችሁ አይደል? ጌታ በአንተ ነጠቀ እና የኢትዮጵያ ምርኮ ነገር ምን ስራ ነው የሚለው ነገር እኔ አላወራውም። ምን ያወሩታል በኋላ ካስፈለገ ማለት ነው። እና አንዳንዴ እግዚአብሔር የሆነ ለካ ጓደኞች ሁሉ ታውቃላችሁ፣ የሆነ እግዚአብሔር ለካ የሆነ አንተን ከዚያ ያመጣ የሆነ እዚህ ጋር ታሪክ ይሰራ እስቲል አሁንም አላውቅም የሚገጥመኝ ነገር የራሱ እንደ ቀልድ የተሰራ ነገር ነው። ገባችሁ አይደል? ስለዚህ አሁን መግናታችሁ የሆነ ችግር ሲገጥማችሁ በሽታ ሊሆን ይችላል፣ የሆነ ቤተሰብ ሲታመሙ ሞት ሊሆን ይችላል። ገባችሁ? እግዚአብሔር ሌላ ማስበው ነገር ደግሞ በእኔ በሽታ ብዙ ነገር ነው የተፈወሰው፣ እርግጠኛ ነኝ። ምክንያቱም እኔ ብቻ አይደለም የተፈወስኩት፣ ገባችሁ? ቤተሰቦች ተፈውሰዋል። አሜን። በበሽታ ብዙዎች ተፈውሰዋል በእውነት። እና የነበረ ጥል ሁሉ እርቅ ተፈጥሮ አሁን ይጠያየቃሉ ነገር መቼም የማይፈታ ጥል የነበረው፣ ገባችሁ አይደል? በጣም ይገርም ነው። አንዳንድ ደግሞ መቼ ተጣልቶ የነበረ ጎረቤት ሁሉ በእኔ ምክንያት ሲነጋገር ነገር እና እዛ ታሜ ነው ማለት እና አንዳንዴ አቦ የተነጋገሩ እንዴ ይላሉ። እና ለካስ እግዚአብሔር ምክንያት አለው። እና ምን አለ መሰላችሁ፣ እግዚአብሔር አንዳንዴ ሌላውን ሰው ማዳን ከፈለገ ወይም ሌላ ነገር መስራት ከፈለገ አይደለም በሽታ እስከ ሞት ድረስ ሊጨክን ይችላል አይደል?
እኔን ገሎ ከፈለገ አንዱ ሊያድን ይችላል። እግዚአብሔር እንደ ኃያልም እንደ ጨካኝም ከኛ ጋር ነው። አሜን። እና ስለዚህ አሁን እኔ አሁን እዚህ ጋር የምታያቸው ነገር መቼም አይገናኝም ነበር። አሁን ዛሬ መጥቶና ደስ በጣም ሳያችሁ በጣም ረካ ነበርና ጌታ ሆይ ድል ነበር። ገባሽ? ድል ለድል ደስ ይላል። አሜን። እና ይሄን ነገር ነው የምነግራችሁ። በተረፈ ደግሞ ያው እኔ እንጃ ምን እንደምናገር አላውቅም። ጥያቄና መልስ ቢኖራችሁ ወይ ጥያቄ ጠይቁኝ ካለ ያንሽ አልፈጀውኝ። Thank you በጣም።
በጣም አስደስቶናል። ወንድማችን እግዚአብሔር ለዚህ ስላበቃው በጣም ደስ ብሎናል። እስቲ አባትየው፣ እናትየው እንዲሁም ቤተዘመዶቹ ምን ምን እንደሚሉን ደግሞ እስቲ እሱ እንሰማቸዋለን። አሁን በመጀመሪያ ምትኩ ምንድን ነው የተሰማህ ነገር እንደው በአጭሩ ብትገልጽልን ካለን ሰዓት አኳያ መጀመሪያ ለአባት።
በመሰረቱ እንደ ማንኛውም ኢትዮጵያ ሕዝብ ወይም እንደ ሀገራችን ደንብ ከድሃ ቤተሰብ ውስጥ ነው የተገኘ ነው እና በዚህ ደረጃ ላይ እሱ መድረስ በጣም መልካም ነገር ነው ሆኖ ነው ያገኘሁት። በጣም ደስ ይለኛል። በመካከል ደግሞ ታሞ በነበረበት ሰዓት ያው ከሌላው ህብረተሰብ ጋር በጣም አሳዝኖ የነበረ፣ እግዚአብሔር ይመስገን ደግሞ በደስታ ነው የተለወጠው። የሚል ነገር ውስጥ አልገባንም። በመሰረቱ ግን እኔ ብዙ ጊዜ መናገር ይሄን ያክል በዚህ አይነት ነገር ላይ ንግግር ነገር አልችልም እና በተቻለ መጠን ይህንን ይመስላል። እግዚአብሔር ይመስገነው። እኔ በታመምበት ጊዜ በህይወት ዘመኔ በጣም በግሌ መንፈስ ጠንካራ ሰው ነኝ ብዬ ነው የምገምተው እና ከተወለድኩ ሁለት ጊዜ አልቅሻለሁ። ከተወለድኩ ሁለት ጊዜ አልቅሻለሁ። እጅግ በጣም አደገኛ ነገር ችግር ቢደርስብኝ እንኳን አልቅሼ አላውቅም። እንባ አውጥቼ አልቅሼ አላውቅም። የዚህ አይነት ባህሪ አለኝ። ሁለተኛ ለማለት የፈለግኩት አንድ ጊዜ ትምህርት ውጤቱ ነው እጅግ በጣም ጎበዝ ጥሩ ውጤት አምጥቶ ከነዚህ ከሁለቱ ልጆች ጋር እግዚአብሔር ፍቃድ ሆኖ አልተለያየንም። አብረው ይከታተሉ ነበርና ሲያመጣ እኔ የተነሳሁበትን መነሻዬን ስለሚያውቅ፣ በመሰረቱ ግን መነሻውን የማያውቅ መድረሻውን አያውቅም እና መነሻዬን ስለሚያውቅ እጅግ በጣም ደስ ብሎ አልቅሻለሁ። ሁለተኛ ያለቀስኩት 3 ዓመት ጨርሶ ለአራተኛ ዓመት እረፍት እንደመጣ ታሞ ሆስፒታል ሲገባ አማኑኤል ሆስፒታል እኔ ነኝ ያስረከብኩት ለ psychiatrist ተስፋዬ ማርቆስ ተስፋዬ ጋር ተነጋግረን ምን ብለን ወደ ሆስፒታል ሲገባ በጣም አለቀስኩ እና ሁለተኛ ተመልሼ ይነሳል የሚል ግምት አልነበረኝም። በህይወቴ ዘመን እንዴት እንደኖርኩ፣ የራሴ መነሻዬን እንዴት እንዳደግኩ፣ እንዴት እዚህ ደረጃ እንደደረስኩ ስለሚያውቅ እድሌ ተበላሸ። ሁለተኛ በቃ መነሳት አልችልም የሚል ተስፋ መቁረጥ እድል እንትን ሀሳብ ነበረኝ። የሚተኛበት ሆስፒታል ቦታው ከተማሩ ሰዎች ጋር ነው መሆን ያለበት ተብሎ ከተያዘ ውስጥ አልጋ ከተያዘበት ቦታ አምጥቶ ወደ ላይ ምሁራን ማዕከል ተብሎ ወደ ላይ መጣ። እዛም አልገባም ብዬ አልቅሼ መጨረሻ ላይ አንድ እሱና ምህረት ናቸው የሚያውቁት ጋሽ ኦብስ የሚባል ሰው አለ። የኦብስ ቢሮ የዛ የበሽተኛ መቀበያ ክፍል ኃላፊ ናቸው። ጎትተው ወደ ውጭ ሂድ በቃ አንተ አሉኝ። ወዲያውኑ ተሳፍሬ አዲስ አበባ አልቆየሁም። ወዲያውኑ ተመልሼ መጣሁ። በዚያን ጊዜ እንደዚህ ይድናል ብዬ አላልኩም ነበር እና እግዚአብሔር ምስጋና ይድረሰው ዳነ። ሁለት ጊዜ አለቀስኩ ያልኩት ይሄ ነው። ከተወለድኩ ሁለት ጊዜ አለቀስኩ። እንግዲህ የምወደው ሰው ታሞ ሲሞት ካለቀስኩት ውጪ ማለት ነው በግሌ። እና ከዚሁ ጋር ተያይዞ ያው እግዚአብሔር ይመስገን ተሻለው። አሁን በጣም ደስ አለኝ። መጨረሻ ላይ ግን አንድ ለማለት የምፈልገው ነገር አለ። በዚህ ችግር መካከል ከኛ ጋር ሳይለዩ በሞራል ብቃትና በጥንካሬ የተወጡ የትምህርት ቤትም ሆነ በትምህርት ቤት በአካባቢ አብሮ በማደግ ጓደኝነት አብረው የቆዩ የግል ጓደኞቹን በጣም አመሰግናቸዋለሁ። እኔ ከዚያ ቀጥሎ እናቱን ወይም የእኔን ባለቤት ምህረት ሰይጣን በጣም ትልቅ ሰው ናት። በእውነት እግዚአብሔር ይባርካት። አትበረገግም፣ አትበሳጭም፣ ምን ያክል አትሸበርም። እንደኔም አይደለችም። በጣም ጠንካራ ሰው ናትና አንደኛ በሷ ነበር የምመካው የነበረና አልወጣውም ነበር ችግሩ። በሷ አንደኛ ተወጥቻለሁ። ሁለተኛ ሶስተኛ ሰው ሁለተኛ ሰው ከዚሁ ቀጥሎ ወልደ ኬሬ የሚባል ልጅ እግዚአብሔር ይባርከው፣ በጣም አመሰግናለሁ። በመቀጠል ወይዘሮ አልማዝ በቀለ የሉም አሁን እዚህ እንጂ እሳቸው መንገድ ስለሄዱ ነው። በጣም አመሰግናቸዋለሁ። በጸሎትም ሆነ በማንኛውም መልክ በጾም ጸሎት እየጸለዩ እያለቀሱ ለዚህ ደረጃ ያበቁ ሰው ናቸው። እግዚአብሔር ይመስገን፣ እግዚአብሔር ይስጣቸው። ቀጥሎ ፓስተር ተስፋዬ ጋብሶ ተስፋዬ ጋብሶን እግዚአብሔር ይባርከው። ረድቶ ነው ለሆስፒታል ጥሩ እድል እንዲያገኝ ረድቶታል። በመቀጠል ሲስተር ሌፋ ለደሞን በጣም አመሰግናታለሁ። የጥሩነሽ እህት ማለት ነው። በጣም ከፍተኛ አስተዋጽኦ አድርጋለች። ዶክተር አታላይ አለም የአማኑኤል ሆስፒታል ዳይሬክተሩ እግዚአብሔር ይባርከው። እጅግ በጣም ቆንጆ ዶክተር ነው። ትልቅ ነገር አድርጓል። በጠቅላላ በመጨረሻ ላይ ግን አጠቃላይ የዛው ሆስፒታል ሰራተኞች፣ ባለሙያ ከጽዳት ሰራተኛ አንስቶ እስከ ዶክተሮች ድረስ መካከል ላይ ያለው ህዝብ ሁሉ እግዚአብሔር ይባርከው። መጨረሻ መጀመሪያ ከተኛበት ከዕለቱ ከታመመ ቀን ጀምሮ እስከ ወጥቶ እዚህ ደረጃ እስከሚደርስ ድረስ አብሮ የነበሩ እነኚህ እዚህ ያሉ ሁለቱን ጓደኞችም ሆነ ቀጥሎ ሌሎቹንም ከእሱ ጋር አብሮ የነበሩ ጓደኞችን እጅግ በጣም አድርጌ አመሰግናቸዋለሁ። እግዚአብሔር ይስጣቸው ነው የምለው። ይሄ ነው በቃ። ከዚህ ውጪ እኔ መዘርዘር አልፈልግም።
ሰው ሲጨርስ እግዚአብሔር ይጀምራል አይደል? ሰው ሲጨርስ እግዚአብሔር ይጀምራል። እግዚአብሔር የተመሰገነ ይሁን። እስቲ አሁን ደግሞ እናቱ ወይዘሮ ምህረት የሚሉት ነገር አላቸው። እሳቸው
እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ጌታ ነው። የሚመካ ቢኖር በእግዚአብሔር ይመካ። እግዚአብሔር ቃሉ እንደሚል በእግዚአብሔር የመካ ሰው በመጨረሻ ላይ አያለቅስም። እና በጣም በእርግጥ ያላሰብነው ነገር ነው የደረሰው። ያላሰበው ነገር ነው የደረሰን። አላሰብንም። እኛ ይቅርና እንዲሁም አካባቢ ያለውን ቢሆን እንዲሁም አካባቢ ውጭ ደግሞ በዚሁ ከተማ ውስጥ ያለው፣ ከከተማ ውጭ ያለውም ቢሆን ዝናውም የሰማና ሁኔታዎቹም ከኛ የተለየ፣ ከኛ ቤት ከተለየ ሁኔታ ነው የተረዱት። እንደተረዱ ደግሞ እንደዚህ ይሆናል የሚል በማንም አእምሮ ላይ አልተገመተም ነበር። በእርግጥ እግዚአብሔር ሰው ከመፈጠርም ተፈጥሮ ደግሞ ይህንን ደረጃ ለመድረስም ባለው ደግሞ በመካከል የሚገጥመው ሁሉ እግዚአብሔር ያውቃል። እግዚአብሔር ትልቅ ነው እና በእርግጥ እንዳላሰብነው ያላሰብነው ነገር አደጋ ነው ማለት ነው። አደጋ ደረሰ። እግዚአብሔር ደግሞ ያን አደጋ እውነት በጣም ድንቅ በሆነ ሁኔታ አሻግሮኛል። እኔ ብዙ ነገር አለ፣ ብዙ ገና እሱ ስታመም በቃ ይቆያል የሚል ግምት አልነበረም። እንደዚህ ነገር እሱ ይሆናል የሚል ግምትም አልነበረም። ታሞ ደግሞ ይሄን ያክል ይቆያል የሚል ግምትም አልነበረም። ነገሮቹ እየበረቱ ሄዱ፣ እየበረቱ ሄዱ። እግዚአብሔር ደግሞ ነገሮቹ በበረቱት መጠን ለእኛም ደግሞ መታመንን በራሱ ላይ እንድንታመን፣ እንዳንሸበር፣ ልባችን እንዳይታወክ እግዚአብሔር ረዳን። እግዚአብሔር ስም የተባረከ ይሁን። እና እኔም ባለው በጊዜ አጭር በመሆኑ የተነሳ ሁሉ ነገር መዘርዘር አልችልም። ትንሽ ትንሽ ነገር ነው የምጠቅሰው። እና እሱ መጀመሪያ ወደ አማኑኤል ለመሄድ ከወልዴ ጋር አማኑኤል ሄደ። አማኑኤል ሄዶ በሶስተኛው ቀን ተመለሱ ብሎ እንትን ቀጠሮ ይዞ መጡ። በሶስተኛው ቀን ሊመለሱ ሲሆን አንቺ ካልሄድሽ ከወልዴ ጋር 12 ሰዓት ላይ በቃ እንሄዳለን፣ እኔ ምልክት አደርጋለሁ። ከዛም በኋላ አንቺ ተነስተሽ እሱ ለሱ የሚያገባው ነገር ታደርጊያለሽ እና ትሄጃለሽ ብሎ እሺ ብለን ተመካክረን እያለ ልክ እሱ እንደሄደ እኔ ከሄድኩ አሁን ከእሱ ጋር ከሄድኩ ባለፈው እንዲህ የሚታመም አሁን ምን ያህል መቼ ተሽሎለት ነው አሁን እንዲህ የሆነው ብሎ ትምህርት ቤት አይለቁኝም። ስለዚህ እኔ መማር እፈልጋለሁ። እኔ መማር ስለምፈልግ አንቺ ካልሄድሽ አልሄድም። አንቺ ካልሄድሽ እኔ 3 ቀን ሙሉ ከተማ ውስጥ ዞሬ በአራተኛው ራሴን አጠፋለሁ፣ አልሄድም አለ። ልክ 2 ሰዓት ላይ ነው ያለው። አሁን ከዛም በኋላ ምን መሆን አለብኝ? እንትን አልኩ፣ ለመሄድም ብዙ እንትን አላለኝ። ምን መሆን አለብኝ አልኩና 5 ወር ህፃን ነበረ። እሱ እንግዲህ የራሱ ጉዳይ፣ ያው ልጆቹም አሉ፣ በሆነው ይሁን። አድጎ ፍሬ ሊበላ የደረሰውን እየጠፋ ገና እሱም አሳድጋለሁ ብዬ ነው እንትን አለኝ በሚለው ቦታ ተነስቼ 2 ሰዓት ላይ እሱ አለ። ማታ ደግሞ እንደዛ ስል ጸጉሬንም አላበጠርኩም አላልኩም። በዛም ደግሞ ወደዛ መጣና ይሄን ጸጉር ሳታበጥር ሳትሰሪ አትሄጅም፣ እንደዚህ ካላደረግሽም አትሄጅም፣ እንደዚህ ሆነሽ ከቀረሽም እሞታለሁ አለ። ማታ ሌሊት ጸጉሬን ስሰራ አደርኩና ጠዋት ተነስተን ሄደን።
ሄደን ያው ዋሽተሽ እንዲህ እንዲህ ብለሽኝ እንትኑ እንዲጻፍልን ካላደረግሽ አለ። እሱ ተቀምጧል፣ ሐኪሙ ተቀምጧል። ለመዋሸት አልቻልኩም። ነገሩ እንዳልተረጋጋ ነው። ግን በእግዚአብሔር ላይ እምነት በመጣል እንግዲህ ያለው የትምህርቱ ፍላጎት የተነሳ ከጓደኞቹ ወደ ኋላ ቀረው በሚለው ሀሳብ የተነሳ ላይረጋጋ ይችላል እና በዛ ከሄደ ይረጋጋል የሚል ግምት ውስጥ ገባውና በቃ አይ ደህና ነው፣ ድሮንም እንደዚህ ነው፣ ቶሎ ቶሎ ይናገራል፣ ይንተፈተፋል፣ ምላሱ አው ይያያዛል፣ ይሄ የተፈጥሮ ጉዳይ ነው አልኩ። ዋሽኩ። በእርግጥ ግን በእግዚአብሔር ስለታመንኩ እግዚአብሔር መጀመሪያ ይህን እሱ ከማድረግ በፊት በቤትሽ በደጅሽ ድንኳን አይቆምም፣ የለቅሶ ድንኳን አይቆምም፣ እሱ የተመኘውን ግን ይለብሳል ብሎ እግዚአብሔር ቀደም ብሎ ነው የተናገረልኝ። በዛ በማመን እንደዛ ዋሽኩት። እግዚአብሔር ተናግሮ አይዋሽም በሚል ተማመንኩና ባልኩት። በዛ ተጻፈለት፣ ሄደ። ሄዶ ተመለሰ። ያው ከሳምንት በኋላ ተመለሰ። ተመልሶ ምንም ምንም አላለም። የወሰደውን ዕቃ አንድ ነገር ሳይቀር ሁለት ሻንጣውን ምኑ ምኑም እንደወሰደ ይዞ መጣ። ከዛም በኋላ ልክ ጸጥ አለ። ዝም ብሎ 15 ቀን ቆየ። ካልሞትኩ በቃ በፍጹም እንጨት ላይ በምን ላይ መለካት ካልሞትኩ ራሴን አትሞትም እባክህ አንተ ቃል አለ አልኩ። በእውነት ምንም እሱ ሞታለሁ ስለ አልደነገጥኩም። ምክንያቱም ቀደም ብሎ እግዚአብሔር ስለተናገረ እግዚአብሔር እንደ ሰው አይዋሽም። ስለዚህ በቃ ቃል አለ አትሞትም። ምን ታውቂያለሽ? ሞታለሁ አትሞትም። በቃ ክርክር ነበረ እና ከዛም ተነስቶ እንደገና የባሰ አመመው። ባመመ ጊዜም ብዙ ችግር ነበር። እንዲሁም ከጓደኞችና ከዘመዶች ከአካባቢው ሰዎች ካስታመምኩ የበለጠ ይልቁስ በዛን ጊዜ ህመም ነው የበለጠ ሰው ካየው እና ያው እሱም አይቷል። እሱም መጥቶ አስሮ ሁለቱን እጁን ግጥም አድርጎ አስሮ ሲሄድ እንዲቹ በቃ ቁጭ ብለን እያለቀሰን ያደረነው ጊዜ ነበረ። እና ጌታ እግዚአብሔር እሱ እንደ ቃሉ ነው፣ እንደተናገረ እንደ ቃሉ ነው። እና ከዛ ያው ሁለተኛ ጊዜ አማኑኤል ገባ። አማኑኤል በገባ ጊዜ እንደውም ትዝ የሚለኝ ነገር ሁለት ሄጄ ጠየቅኩና በሶስተኛው ጊዜ እንግዲህ ደህና ነው በቃ አሁን ትወስዳላችሁ ባለው መሀል ላይ ያለው ነገሮች ሁሉ ተውኩት። ምክንያቱም ብዙ ከተብራራ ሰዓት ስለሌለ ነገር ይመስለኛል እና ሰዓት የተያዛችሁ ምን ያህል እንደሆነ አላወቁም። እና አሁን ከዛ በፊት ሁለት ጊዜ አንድ ጊዜ እሷ እዛ ትምህርት ቤት ጅማ ነው ያለችው። አሁን ጅማ ያለው እንትኑ ረብሻ አለ። እዚህ ላይ ደግሞ እሱ ከጅማ ነው የደወልኩት፣ እኔ ኢቱ ነኝ፣ እኔ ኢቱ ነኝ፣ ንጋቱ ምትኩ የሚባል አእምሮ የታመመ ልጅ አርፏል ይባላል እና ቀብሩ መቼ ነው? እኔ ኢቱ ነኝ ብለው የሆነ ሰው እኛ በማናውቅበት ቦታ ነው። እንደውም ሶስተኛ ቀበሌ ወደ ከዚህ ከቀበሌ ሶስተኛ ወደታች አልፎ ሶስተኛ ቦታ ነው እና እኔ ኢቱ ነኝ፣ ቀብሩ መቼ ነው? ከጅማ ነው የምደውለውና ንጋቱ ምትኩ የሚባል ልጅ አእምሮ የታመመ ልጅ አርፏል የሚባለው መቼ ነው ብሎ አገር ጮኸችና ስልኩን ዘጋች። ሴትዮ ያቺ አታውቅም፣ እኔንም አታውቅም፣ እሱንም አታውቅም፣ አታውቅም ቤተሰብ። እና ኧረ እስቲ እኔ ጠይቄ ነው የምነግርሽ ቆይ እስቲ አለችና ስልኩን እሷ ጮኻ ስትዘጋ ወደ ውጭ ወጣችና ኧረ እንዲህ እንዲህ የሚባል ወሬ አለና እንዴት ነው ይሄ ነገር ብላ ጠየቀች። አንድ ከእሷ ቤት የተቀመጠችው ሰው ልጅ ሮጠችና ስትመጣ እዚህ ደጅ ነበረን እኛ። ከዛም በቃ አሁን ያው እንዳልሞተ እንትን አለ። ሁለት ጊዜ መርዶ ሳይሞት ሁለት ጊዜ መርዶ ተነግሮልን ነበር። ከዛም ደግሞ በአማኑኤል ሆስፒታል እንደገና እያለ አንድ ስልከኛ ነበረች። በስልክ ተመላለሰች ጠይቄ ሆስፒታሉ እዛው ስላለ፣ አዎ ስላለ አሁን በስልክ ደውዬ በምጠይቅበት ጊዜ ኧረ በእናትሽ እስቲ በስልክ አይጠየቅም በሽተኛ አለች። ከክፍለ ሀገር ነው አሁን የምደውለውና በስልክ ጠይቂ ስለተባልኩ ነው አልኳት። ኧረ አይቻልም፣ አይቻልም፣ ኧረ በእናትሽ እናንተ የት ታውቂያለሽ ብላ ልትሰልፍ ደረሰች ሴትዮዋ። እሺ እባክሽ ተባበሪልን አልኳት። ወርዳ ላት ደውይና ተባብሪን አልኳት። አገናኘች። በምታገናኝ እንዲህ አለች፣ አይ እሱ አርፏል፣ ማን ይባላል አለች። ንጋቱ ምትኩ ይባላል። ከእሱ ጋር በሰላም ተለያይተን እንደመጣን በቃ የመጣሁት ቀን እጅ እግር እስከሚታሰር ድረስ እንደገና ታመመ አሉ። ሶስተኛው ቀን ይመጣል ብዬ ስጠብቅ አይመጣም፣ ይመጣል ብዬ ስጠብቅ አይመጣም። እግዚአብሔር ሞትን ወደ ድል ያሻገረን ጌታ እጅግ በጣም አመሰግናለሁ። በተረፈ በእርግጥ ወገን የሆኑትም ጓደኞቹም እንዲቹ ከዚች ቤት ተሸክሞ እስከ ቤዛ ድረስ እንዲቹ ተሸክሞ ነው ይዘው የሄዱት። ከዛም ያው እንደተሸከሙ ያለው ሆስፒታሎቹም ባለበት ቦታ ይረፍ የተባለውን ቦታ ሁሉ ያደረሱትን ጓደኞቹን እጅግ አድርጌ አመሰግናለሁ። በእርግጥ በዛም የእግዚአብሔርን ታማኝነት አንድ ሁለት ቃል እንደው እስቲ ልዘምርና ደስ ይለኛል። እግዚአብሔር ጌታ ኢየሱስ ክርስቶስ ለዘላለም ታማኝ ነው።
ታማኝ ነው እግዚአብሔር፣ ታማኝ፣ ታማኝ ነው እግዚአብሔር፣ ታማኝ፣ ታማኝ ነው እግዚአብሔር።
አፌ በሳት ሞላ፣ ምላሴ በእልልታ።
ነገር በእናቴም በአባቴም የተነገረ ይመስለኛል። ግን ያው ጥቂት ነገር ማለት ካለብኝ አንድ ነገር ብቻ ነው የምለው። እኔ በህይወት ዘመኔ እግዚአብሔር ብዙ ነገር አስተምሮናል ብዬ ነው የማስበው። እኔ ብቻ ሳይሆን እዚህ ቤት ውስጥ ጠቅላላ ማለት ነው። ስለዚህ አንድ ነገር በህይወቴ የቀረልኝ እግዚአብሔር የተናገረውን ቃል እንደማያጥፍ ብቻ ነው። እግዚአብሔር ደግሞ ለዚህ ቤት እንደሚጠነቀቅና እንደ ጠላት እና ሀሳብና እቅድ አሳልፎ ስላልሰጠን ብቻ ነው የማስበው። ስለዚህ እግዚአብሔርን አሁንም በዘላለምም ይሄ ቤትና እኔ ሁላችንም እግዚአብሔርን እያመለክን እንኖራለን። ስለዚህ ለእግዚአብሔር ክብር እንሰጣለን፣ እግዚአብሔርን እናመሰግነዋለን።
እግዚአብሔር ይመስገን። እግዚአብሔር ይመስገን።
እዚሁ እንደቆሙ አንዴ አንድ ትንሽ ነገር አጭር ሰዓት ትንሽ ነገር።
በእርግጥ እኔም አሁን አልተዘጋጀሁም። ብዙ ነገር ተናገሪ ብትለኝም አልናገርም። አጠር ያለ ነገር እናገራለሁ። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ስሙ ይባረክ። የእኛ አምላክ እግዚአብሔር ትልቅ ነው። የለመኑትን የማይነሳ፣ የነገሩትን የማይረሳ ነው። ስለ ንጋቱ ብንናገር 24 ቀን 24 ወር መናገር እንችላለን። ግን እግዚአብሔር ይመስገን ምንም ሳንከፍለው ብዙ ውለታ የዋለልን እግዚአብሔር የተመሰገነ ይሁን። ምንም አልከፈልነው፣ ምንም አልሰጠነው። ከእንባችን ውጪ ለእግዚአብሔር ሌላ የሰዋንለት ነገር የለም። አባቱ፣ እናቱ፣ ቤተሰቡ ሁሉ እንኳን ያዘጋጁት ነገር ወደ እግዚአብሔር ሆድ አይደለም የገባው፣ ወደ እኛ ሆድ ነው የገባው። እግዚአብሔር ግን እኛ ምንም ሳንሰጠው ቅድምም ወዶን መርጦን ዛሬም በምስጋና አፋችንን የሞላ እግዚአብሔር የተመሰገነ ይሁን። እኔ ስለ ንጋቱ ይሄ ነው ይሄ ነው የምለው ነገር የለም። ያው ቤተሰቦቹ ብዙ ነገር መስክረው ሊሆን ይችላል። እኔም በጸሎት እግዚአብሔር ረድቶኝ ብዙ ጸልያለሁ። ስለ ስምህ ክብር ብለህ ጌታ ሆይ በውቅሮ ሰፈር የልጅ እንዲህ ሆነ እንዳይባል ለስምህ ክብር ብቻ ብለህ ይህንን ልጅ በሰጠኸው መስመር እየመራህ መልሰው የኔ ጌታ። ተሳስቶ እንደሆነ መልሰህ፣ አጥፍቶ እንደሆነ ቀጥተህ ወደ ቤትህ ለክብርህ አቁመው ብያለሁ። እግዚአብሔር ትልቅ ነው፣ ለክብሩ አቁሞታል። ክብር ለእግዚአብሔር። ሌላ የለኝም።
ብዙዎች ብዙ ነገር ሲሉ የሆነ ነገር ይመጣብኝ ነበረ። ምን እንደምል አላውቅም። ግን አንዳንዴ ምን እግዚአብሔር የሆነ ነገር ሲልልን ምን አድርገነው ነው እንላለን። እንደውም በጣም የገረመኝ ደግሞ ሰው ሲረባረብ ምን አድርጌው ነው ነበር የኔ ጥያቄ። እና በሰው ውስጥ ለካ መውደድን ጨምሮ ነበር እግዚአብሔር። እና አንዳንዴ ሰው የለም በምትሉበት ሰዓት የሆነ ማንም አስነስቶ ያንከባላምቱ ፊታችሁ ያደርግላችሁ። እና ይሄ ነገር ያስተዋልኩት። ሌላ ደግሞ ምንድነው የተስፋ ቃል ያላችሁ ሰዎች ካላችሁ እስካሁን ድረስ ነገር እግዚአብሔር የተስፋ ቃል አይፈጽምም ብላችሁ የተጠራጠራችሁ እግዚአብሔር ካላችሁ፣ ድሮ የሰጣችሁ ለልጃችሁ ሊሆን ይችላል፣ ራሳችሁ ለወንድማችሁ የሰማችሁ ነገር ካለ አይፈጽምም ብላችሁ የተጠራጠራችሁ ካላችሁ ከአሁን በኋላ ይሄን ጥርጣሬያችሁን አንሱና እንደ ድሮ የአብርሃም አምላክ የይስሐቅ አምላክ ብለን ብቻ መጸለይ አያስፈልገንም። ከአሁን በኋላ በ confidence የንጌም አምላክ ብላችሁ መጸለይ ትችላላችሁ። ገባችሁ? ስለዚህ ወዳችኋለሁ። እሺ ትሆን ያለው ሁላችንም ብዙ ልጆች እዛ አዲስ አበባ ሆነውና ነገር ሲጠይቁኝ የነበሩ፣ ሲደውሉ ሲያጽናኑኝ የነበሩ፣ እንዲሁም ብዙዎች ንጌን እዛ ቢኖሩ እኛ ክርስትና ለዘላለም እንተው ነበር፣ ግን እግዚአብሔር ታደገ ምናምን ታደገው ሳይሆን ታደገን ነው ያሉት። እና እግዚአብሔር በእውነትም ለስሙ የሚጠነቀቅ አምላክ ነው። ሁላችሁንም በጣም ወዳችኋለሁ።
ንጌ ሲናገር አንድ ነገር ገባኝ። እግዚአብሔር ከስጋችን ይልቅ ለመንፈሳዊ ነገራችን ያደላል። ገባችሁ? ሁለተኛው ነገር ደግሞ ህይወትን በምድር ላይ የምንኖራት ህይወት ከዘላለም አንጻር ነው የምንኖረው። ሰማችሁ?
ህይወትን በምድር ላይ የምንኖራት ከዘላለም አንጻር ነው። እግዚአብሔር ነገሮችን የሚያየው ሁሉ በህይወታችን ላይ ከዘላለም አንጻር ነው። እኛ ግን እዚህ ጋር የምናየው ነገር ይሁን አይሁን ምናምን ነው። እና ልጄ ሲታመም የሆነ ሁለት ነገሮች እኔና እዚህ ጋር አብርሃም ቢኖር ደስ ይለኝ ነበረ። እና ይጨንቀን ነበረ። አብረን ከአብርሃም ጋር እንጸልይ ነበረ ረዥም ሰዓት። ምንድነው እና ምንድነው በውስጣችን እግዚአብሔር እኔም ጠዋት ስመጣ እሱም ሲመጣ የሆነ ነገር ውስጣችን አንዳንድ ቃል ይዘን እንመጣለን። እሱ ምን ይለኛል? አብርሃም ምን ይለኝ ነበረ? ይሄ በሽታ እግዚአብሔር ይከብርበት ዘንድ ነው ይል ነበረ። እና እኔ ደግሞ ቆሜ አስባስብና ልክ ነህ፣ እግዚአብሔር ይከብርበት ዘንድ ነው። ግን አንድ ነገር ገባኝ። ቅድም እሱ አንድ መኪና ዝም ብላ የምትበር ከሆነ ምናምን ሲል እግዚአብሔር በህይወቱ በግሉ እግዚአብሔር ማወቅ እንዳለበት ተረድቼ ነበረ። እኔ በግሌ ማለት ነው። እና አንድ ምሳሌ ልንገራችሁ። ቅቤ ጭንቅላት ላይ ከመውጣት በፊት ምን ይደረጋል? በማሰሮ ውስጥ ድብን ተደርጎ ምን ይደረጋል? ይናጥ የለ? በማሰሮ ድብን ተደርጎ ከተመታ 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 ወተቱ ተመቶ ከእርጎነት አልፎ ከዛ ቅቤ ከሆነ በኋላ ነው እዚህ ላይ መጣው እንጂ እዚህ ላይ ዝም ብሎ ይወጣል እንዴ? አይወጣም። ስለዚህ ይመታው ነበረ እግዚአብሔር። ምንም እንደማይሆን ደግሞ ግልጽ ነው። ለምን? በእግዚአብሔር እጅ ያለ ሰው ምንም አይሆንም። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እሺ፣ አሁን የሚቀጥለው ፕሮግራም ኳየሮች መሰለኝ። Or ለአንተ ልቀቅልህ።
እግዚአብሔር ይመስገን። ትልቅ ነገር ነው። እዚህ ጋር እኔ ምን ብዬ መናገር እንደምችል አላውቅም፣ ግን ብዙ ስለረዘመ ያው አንዳንድ ነገሮች ስላሉ ለማሳጠር እሞክራለሁ። ኳየሮች አንድ መዝሙር ተዘጋጅተዋል። ያንን መዝሙር ይዘምራሉ። ከዛ በኋላ ሌሎች የስጦታ ጊዜዎች እና የተለያዩ ፕሮግራሞች ይቀጥላሉ። ወደ ዝማሬው ብንሄድ።
እግዚአብሔርን መጠበቅ እንዴት መልካም ነው። እግዚአብሔርን መጠበቅ እንዴት መልካም ነው። እርሱን ጠብቆ ያፈረ በመጠበቅ የከሰረ የለም ከቶ አይገኝም፣ በፊትም አልነበረም። አነሳሱ ቢዘገይ በእሳቱ ከተፍ ይላል፣ ከተሰነቅንበት አረንቋ ከማጥ ውስጥ ያወጣናል። እርሱን ጠብቆ ያፈረ በመጠበቅ የከሰረ የለም ከቶ አይገኝም፣ በፊትም አልነበረም። ባነሳሱ ቢዘገይ በእሳቱ ከተፍ ይላል፣ ከተሰነቅንበት አረንቋ ከማጥ ውስጥ ያወጣናል። እግዚአብሔርን መጠበቅ እንዴት መልካም ነው። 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 የሐዘን ጎርፉ ሞልቶ ጭንቀት የበዛበት እንደ ዋዛ አለፈ ያ የመከራ ዓመት። ጊዜው ሰው ማይጥል ጌታ እግዚአብሔር ለእኔ ደረሰ። አፌን ሳቅ በሳቅ ሞላ፣ ፊቴን በፈገግታ እርሱን ጠብቄ ከበር ባረከኝ በእጥፍ ጌታ። ምርኮዬ ተመለሰ፣ እንባዬም ታበሰ። ሰው ማይጥል ጌታ እግዚአብሔር ለእኔ ይኸው ደረሰ። አፌን ሳቅ በሳቅ ሞላ፣ ፊቴን በፈገግታ እርሱን ጠብቄ ከበር ባረከኝ በእጥፍ ጌታ። እግዚአብሔርን መጠበቅ እንዴት መልካም ነው! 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 ያፈሰስኩት እንባዬ ይኸው በፊቴ ደርቆ ዘምራለሁኝ ዛሬ ደስታዬ እጅግ ደምቆ። በአመድ ፈንታ አክሊል በላዬ ላይ ጭኖልኝ ለለቅሶዬ ምትክ በደስታ ዘይት ቀባኝ። ያፈሰስኩት እንባዬ ይኸው በፊቴ ደርቆ ዘምራለሁኝ ዛሬ ደስታዬ እጅግ ደምቆ። በአመድ ፈንታ አክሊል በላዬ ላይ ጭኖልኝ በለቅሶዬ ምትክ በደስታ ዘይት ቀባኝ። እግዚአብሔርን መጠበቅ እንዴት መልካም ነው! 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 እግዚአብሔርን መጠበቅ እንዴት መልካም ነው!
አንድ ስማሙ አንድ ላይ ቪዲዮና
እግዚአብሔር ደስታ ነው። ኢየሱስ ደስታ ነው። ተመስገን ተመስገን።
እግዚአብሔር ለደስታ ለክብር እንኳን አበቃን። በእውነት እግዚአብሔር ከዛ አውጥቶን ለዚህ እንኳን አበቃን።
ታላቅ ስጦታ በጭብጨባ ነው።
Experience ኡን እያየሁ ነው። ስለዚህ ሌላ ጊዜ እሞክራለሁ። ከእህቶች አንድ ጊዜ የለም። አዲስ አበባ በጣም ይበርዳል ታውቃላችሁ፣ ይበርዳል በጣም እና
ጨበጭብን ብሏል። እሺ አይተዋል። አሁን እሺ አለ አለ የተባለ ነው።
እሱ ቢናገር ይሻላል።
እኔ አልናገርም።
ለምን ራሱ ይናገር? በቃ ይናገር።
እኔ መሰላችሁ ሲስተር ሰብለ ማለት ይርጋለም psychiatry እንትን ሐኪም ነች። ያኔ ታምሜ እያለ እንዲህ ጸበል ምናምን ሲባል ጣልቃ የገባችው በእግዚአብሔር በሰው እኩል ያዳነኝ እና የአእምሮ ሐኪም ነች ይርጋለም ማለት ነው። እና እዛ ሄጄ እንድታከም ስትከታተለኝ እዛ ሶስት መድ ምናምን የነበረችው አንዷ እሷ ናት። እና እንጃ እንዴት
ባለውለታችን ናት። ኢየሩስ።
ስለ ምሕረቱ ስለ እሱ ዝና ሰምቼ መጣሁ ሁሉን ተውኩና ከሰማሁት አዩት ዓይኖቼ እሱ ጋር ነው ሕይወት አግኝቼ። ስለ ምሕረቱ ስለ እሱ ዝና ሰምቼ መጣሁ ሁሉን ተውኩና ከሰማሁት አዩት ዓይኖቼ እሱ ጋር ነው ሕይወት አግኝቼ፣ እሱ ጋር ነው ሰላም አግኝቼ። ነፍሴ ወደደችው እሱን አልሆነላትም ሌላ ነገር፣ ከእሱ ጋር ይዟታል ፍቅር የለም አለች ከቶ ለእግዚአብሔር። ቸርነቱ ምሕረቱ የበዛ አይገኝለትም እንደ ጌታ። አየሁ ምሕረቱ፣ አየሁ ቸርነቱ፣ አየሁ ጸጋው፣ አየሁ ሰው መንገዱ፣ አየሁ ሁል ጊዜ፣ አየሁ ከኔ ጋር፣ አየሁ የማይተወኝ፣ አየሁ ሰው ሲፈራ። ለቸርነቱ ጌታ ምስጋና ለጌታ ስለሚገባው ለጌታ ለጌትነቱ ለጌታ ይዘመርለት ለቸሩ ጌታ ከዚህም በላይ ምሕረቱ ስለ እሱ ዝና ሰምቼ መጣሁ ሁሉን ተውኩና ከሰማሁት በላይ አዩት ዓይኖቼ እሱ ጋር ቀረሁ ሕይወት አግኝቼ። ስለ ምሕረቱ ስለ እሱ ዝና ሰምቼ መጣሁ ሁሉን ተውኩና ከሰማሁት በላይ አዩት ዓይኖቼ እሱ ጋር ቀረሁ ሕይወት አግኝቼ እሱ ጋር ቀረሁ ሰላም አግኝቼ። ያ ጠላቴ ሊያጠፋኝ ሲያቅድ በየቀኑ ወጥመዱን ሲያጠምድ ቢሆንለት ሕይወቴን ሊያጠፋ ሳያቋርጥ እጅግ ብዙ ለፋ። ኢየሱስ ለቸርነቱ
አንድ ቁጥር በለው።
ነፍሴ የወደደችው እሱ አይሆንላትም ሌላው ነገር ከእሱ ጋር ይዟታል ፍቅር የለም አለች እግዚአብሔር። ለቸርነቱ ስለሚገባ ለጌትነቱ ይዘመርለት ለቸሩ ጌታ ከዚህ በላይ ለሱ ስለሚገባው አዳነውና ስለ ምሕረቱ ሁሉን ተውኩና ከሰማሁት በላይ አዩት ዓይኖቼ እሱ ጋር ቀረሁ ሕይወት አግኝቼ። ስለ ምሕረቱ ስለ እሱ ዝና ሰምቼ መጣሁ ሁሉን ተውኩና ከሰማሁት በላይ አዩት ዓይኖቼ እሱ ጋር ቀረሁ ሕይወት አግኝቼ እሱ ጋር ቀረሁ ሰላም አግኝቼ። ያ ጠላቴ ሊያጠፋኝ ሲያቅድ በየቀኑ ወጥመዱን ሲያጠምድ ቢሆንለት ሕይወቴን ሊያጠፋ ሳያቋርጥ እጅግ ብዙ ለፋ። ኢየሱሴ ከኔ ጋር ነበረ የጠላቴ ወጥመድ ተሰበረ። አየሁ ምሕረቱን፣ አየሁ ቸርነቱን፣ አየሁ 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 ሁል ጊዜ አየሁ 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 ለቸርነቱ ስለሚገባው ለጌትነቱ ይዘመርለት ቢሰለፍብኝ አይኔን ማንከራተቱን ትቼ ልምታ ከበሮዬን አንስቼ። የሰልፉ ጌታ ከኔ ጋር ነው፣ ዛሬም ጠላቴን ሊያዋርደው። ፊቴ የቆመውን ባህር ያኔ አሳልፎኝ ነበር። ዛሬስ ደግሞ ሌላው ቢገጥመኝ፣ በየተራ ቢሰለፍብኝ አይኔን ማንከራተቱን ትቼ ልምታ ከበሮዬን አንስቼ። የሰልፉ ጌታ ከኔ ጋር ነው፣ ዛሬም ጠላቴን ሊያዋርደው። ያሻገረኝ ጌታ ያኔ ትላንቱን፣ ያኔ ትላንቱን፣ ያኔ ትላንቱን አሁንም ይሰራል ያን ኃይሉን ሳምን፣ ያን ኃይሉን ሳምን፣ ያን ኃይሉን ሳምን። በእውነት ላመልከው ከልቤ ስነሳ፣ ከልቤ ስነሳ፣ ከልቤ ስነሳ ሁሉን አሳመረው የይሁዳ አንበሳ፣ የይሁዳ አንበሳ፣ የይሁዳ አንበሳ። ከእንግዲህ ወስኗል ልቤ፣ ከእንግዲህ ምንም ላይፈራ፣ ከእንግዲህ ጌታ ኢየሱስ እያለ ከእኔ ጋር፣ ከእንግዲህ ሌላውን አልሰማም፣ ከእንግዲህ ከንቱ ነው። እዘምራለሁ ከልቤ ለሱ ምስጋና፣ ከልቤ ለሱ ምስጋና፣ ከልቤ ለሱ ምስጋና። ኢየሱስ ጌታ ነውና፣ ኢየሱስ ጌታ ነውና፣ ከልቤ ለሱ ምስጋና፣ ከልቤ ለሱ ምስጋና። ኢየሱስ ጌታ ነውና፣ ኢየሱስ ጌታ ነውና። ፊቴ የቆመውን ባህር ያኔ አሳልፎኝ ነበር። ዛሬስ ደግሞ ሌላው ቢገጥመኝ፣ በየተራ ቢሰለፍብኝ አይኔን ማንከራተቱን ትቼ ልምታ ከበሮዬን አንስቼ። የሰልፉ ጌታ ከኔ ጋር ነው፣ ዛሬም ጠላቴን ሊያዋርደው። የቆመው ተራ ፊቴ ተከምሮ፣ ፊቴ ተከምሮ፣ ፊቴ ተከምሮ አይመስልም የሚታለፍ እንደሚከብድ ሆኖ፣ እንደሚከብድ ሆኖ፣ እንደሚከብድ ሆኖ። ለእኔ እንጂ ለአምላኬ መቼ አስቸገረው፣ መቼ አስቸገረው፣ መቼ አስቸገረው። በተአምራቱ ሁሉን ሜዳ አረገው፣ ሁሉን ሜዳ አረገው፣ ሁሉን ሜዳ አረገው። ከእንግዲህ ወስኗል ልቤ፣ ከእንግዲህ ምንም ላይፈራ፣ ከእንግዲህ ጌታ ኢየሱስ እያለ ከእኔ ጋር፣ ከእንግዲህ ሌላውን አልሰማም፣ ከእንግዲህ ከንቱ ነው። እዘምራለሁ ከልቤ ለሱ ምስጋና፣ ከልቤ ለሱ ምስጋና፣ ከልቤ ለሱ ምስጋና። ኢየሱስ ጌታ ነውና፣ ኢየሱስ ጌታ ነውና፣ ከልቤ ለሱ ምስጋና፣ ከልቤ ለሱ ምስጋና። ኢየሱስ ጌታ ነውና፣ ኢየሱስ ጌታ ነውና፣ ለሱ ምስጋና፣ ለሱ ምስጋና። ኢየሱስ ጌታ ነውና፣ ኢየሱስ ጌታ